በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ሥላሴ አየነው፣ የደብራችን ዋና አስተዳዳሪና የመንጋው ጠባቂ ክቡር መምህራችን መምህር ሀብተ ማርያም፣ የደብራችን ስብከተ ወንጌል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በተቀደሰው ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ሕፃናትን ጨምሮ ባሰባሰበንና በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት አደረሳችሁ? አሜን። ሳይገባን እንደሚገባን አድርጎ በቅዱሱ ስፍራ ሰብስቦ ቅዱስ ስሙን እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ ትምህርቱን ዛሬ የሚገባንን ትምህርት እንማራለን። ማን ቢፈቅድ ነው? እግዚአብሔር ልጆች፣ እግዚአብሔር ቢፈቅድ። ከዛ አስቀድሞ ዛሬ ስንት ቀን ነው? አቤት። ስለዚህ እናታችን ቅድስት ኪዳነ ምሕረት የቸርነት የምሕረት ባለቤት የሆነ ልጇ መድኃኔ ዓለም ኢየሱስ ክርስቶስ እርሱ ኃጢአታችንን ይቅር እንዲለን በደላችንን እንዳይቆጥርብን እንድታማልደን ክብርና ምስጋና ስለሚገባት እልል ብላችሁ አመስግኑ። እስኪ ስለ እሷ አንድ አጠር ያለች መግቢያ መዝሙር ዘምሬ ትምህርቱን አጠር አድርገን እንማማራለን። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ። ስለ መዝሙሩ ዝማሬ መላእክትን ያሰማን። አባታችን አዳም ከገነት ተሰዶ 5500 ዘመን በባርነት በቅጣት በነበረበት ሰዓት፣ ሁላችንም በነበርንበት ሰዓት ከዚያ ባርነት ከቅጣት ነፃ እንድንሆን ለአዳም ልጆች ለአዳም አባታችን ለሁላችን ተስፋ የሆንሽ እናታችን ኪዳነ ምሕረት ነፃ ያወጣሽን አንቺ ነሽና ክብርና ምስጋና ለአንቺ ይገባሻል። እልል ብላችሁ አመስግኗት።
እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። መጽሐፈ መክብብ ምዕራፍ 11 ቁጥር 1 ላይ። እግዚአብሔር ቢፈቅድና ቢወድ በዚህ ኃይለ ቃል መነሻነት ለትንሽ ደቂቃ የእግዚአብሔርን ቃል እንማማራለን። እስኪ ቃሉን አብራችሁ በሉ። እንጀራህን በሉ። አይሰማም። እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። ቃሉን የተናገረው ጠቢቡ ሰሎሞን ነው። ጠቢቡ ሰሎሞን እንደሚታወቀው መጽሐፈ መክብብ የሚባለውን መጽሐፍ የጻፈ ታላቅ ንጉሥ ነው። ጥበበኛ ነው። በጥበብ የተሞላ ነው። እግዚአብሔርን በማስተዋል ለምኖ ማስተዋልን እውቀትን የተሰጠው ታላቅ ንጉሥ ነው። እስራኤላውያንን የሚያስተዳድር ኢየሩሳሌምን ያህል ታላቅ ሀገር የሚመራ ትልቅ መሪ ለ40 ዘመናት በጣም ፍርድ ሳያጓድል ድሃ ሳይበድል ያስተዳደረ ታላቅ መሪ ነው ቅዱስ ሰሎሞን። ስለዚህ እርሱ በዚህ መክብብ በተባለው መጽሐፉ ላይ ሲጽፍልን ዛሬ የኔና የእናንተን ሕይወት እያየ የኔና የእናንተን ሕይወት እየተመለከተ እንጀራህን በውሃ ፊት ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ይለናል። የእግዚአብሔር ልጆች እንጀራ በውሃ ላይ ቢጣል ይገኛል እንዴ? እስኪ እንጀራውን ከቤት አውጥተን ወስደን ባህር ላይ ብንከተው እናገኘዋለን እንዴ? አይገኝም እኮ። እንኳንስ ከብዙ ቀን በኋላ ከጥቂት ደቂቃ በኋላም ሊገኝ አይችልም። እዛው እርሱ ወደ ስር ዘግጦ እንጀራ እናገኝ አንችልም በውሃ ላይ ብንጥለው ማለት ነው። ታዲያ ምን ለማለት ፈልጎ ነው ቅዱስ ሰሎሞን እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ያለን ለምንድን ነው ቢባል፣ ንባብ ይቀትል ወትርጓሜ ያዩ። የቤተ ክርስቲያናችን ምሁራን መጻሕፍተ መምህራን ሊቃውንት ንባብ ጥሬ ንባብ ገጸ ንባቡን ዝም ብሎ አይቶ አውዱን አገባቡን ሳያዩ የሚተረጉሙና የሚናገሩ ሰዎች ይስታሉ፣ አንብበውም አይረዱትምና። ስለዚህ ምን ያሸዋል? በመንፈስ ቅዱስ ተቃኝቶ በጾም በጸሎት ተወስኖ መንፈስ ቅዱስን አጋዥ መንፈስ ቅዱስን መሪ አድርጎ ሲያነቡ ሲተረጉሙ ይረዳሉ፣ ያውቃሉ፣ ነገሮችን ማከናወን ይችላሉ። አንድም ከጉባኤ ቤት ውሎ ከእግር ስር ከመምህራን እግር ስር ቁጭ ብሎ ምስጢር አደላድሎ ሲናገሩት እሱ ሕይወት ነው፣ ሕይወትን ያድላል፣ ሰማያዊ መንግስትን ያወርሳል ነውና የሚሉን። ስለዚህ ይህ ምስጢር ያስፈልገዋልና ምስጢሩን ማየት ያስፈልጋል። ስለዚህ ቃሏ አንድ መስመር ብቻ ናት፣ ግን ብዙ የኔና የእናንተን ሕይወት የሚዳስስ ነው። ቅዱስ ሰሎሞን አባታችን ነቢዩ ንጉሡ ሰሎሞን የቅዱስ ዳዊት ልጅ እርሱ በዚህ በመጽሐፉ ይህንን ቃል ሲያስቀምጠው በጊዜው የነበሩትን ሰዎች ሲያስተምር፣ በጊዜው የነበሩትን ሰዎች ሲመክር፣ በጊዜው የነበሩትን ሰዎች ወደ ቀጥተኛው መንገድ ሲያመጣቸው ምን ማድረግ እንዳለባቸው ሲነግራቸው ይህንን ቃል ተናገረ። ታዲያ ምን ማለት ነው ትሉኝ እንደሆነ በመጀመሪያ በሶስት ከፍዬ እነግራችኋለሁ። ሌላ በጥቅስ ደግሞ እያመሳሰልን እናያቸውና ትምህርታችንን እንቆጫለን። በስንት አልኳችሁ? በሶስት። አንደኛው ቅዱስ ሰሎሞን ይህንን በምሳሌ ነው የተናገረው። እንጀራህን በውሃ ላይ ጣለው። ውሃ የተባለች ቅድስት ቤተ ክርስቲያን ናት። ውሃ አንደኛ ውሃ የተባለች ቅድስት ቤተ ክርስቲያን ናት። ሁለተኛ ውሃ የተባለች እናታችን ቅድስት ድንግል ማርያም ናት። ሶስተኛ ውሃ የተባሉ የሚበሉት ያጡ፣ የሚጠጡት ያጡ፣ በመንገድ ላይ የሚውሉ የሚለብሱት ያጡ፣ የተራቆቱ፣ እጃቸው የተቆረጠ፣ እግራቸው የሰለለ፣ በተለያየ ምክንያት በሕመም በደዌ በበሽታ የሚሰቃዩ ሰዎች እነዚህ ሶስቶችን ውሃ ይላቸዋል። እያንዳንዳቸውን እናያቸዋለን። ቅድስት ቤተ ክርስቲያንን ውሃ ይላታል። እርሷ በእርሷ ውሃነት ውሃ ለብዙ ነገር ይጠቅማል። ውሃ የቆሸሸውን ያደፈውን ያነጻል። ውሃ የቆሸሸውን ልብሳችንን እናጥብበታለን። ውሃ የቆሸሸውን የሸተተውን ገላችንን ስናጥብበት ንጹሕ ያደርጋል። ስለዚህ ይቺ ቅድስት ቤተ ክርስቲያን ወደዚህ መጥተን ንስሐ የምንገባባት፣ ሥጋውን ደሙን የምንበላባት፣ የቆሸሸውን ማንነታችንን በኃጢአት የወደቀውን ማንነታችንን አንጽተን ተቀድሰን በንጽህና አጊጠን ወደ ቤታችን የምንገባባት ቅድስት ቤተ ክርስቲያን እርሷን ውሃ ይላታል። ስለዚህ እንጀራህን አምጥተህ በቤተ ክርስቲያን አስቀምጥ፣ ወደ ቤተ ክርስቲያን አኑረው፣ ከብዙ ቀን በኋላ ታገኘዋለህ። እንጀራ የተባለው ብዙ አይነት ነው። የተሰጠህን ጸጋ እውቀትህን ቤተ ክርስቲያን አምጥተህ አስቀምጥ። ጉልበትህን ቤተ ክርስቲያን አምጥተህ አስቀምጥ። ስጦታህን፣ መባህን፣ አስራትህን፣ በኩራትህን ወደ ቤተ ክርስቲያን አምጥተህ አስቀምጥ። ከብዙ ቀን በኋላ ታገኘዋለህ። ለፍርድ በምመጣበት ጊዜ 12ቱ ሐዋርያት በ12ቱ ወንበር ላይ በሚቀመጡበት ጊዜ ሰውን እንደየስራው በምከፍልበት ሰዓት ያንን የስራችሁን እከፍላችኋለሁና እንጀራችሁን በቤተ ክርስቲያን አስቀምጡ። ማለትም ቤተ ክርስቲያናችሁን ስሩ፣ ቤተ ክርስቲያናችሁን ከፍክፉ፣ ቤተ ክርስቲያናችሁን ደግፉ፣ አስራታችሁን አውጡ፣ በኩራታችሁን አውጡ፣ ቀዳሚያታችሁን አውጡ። ገንዘብ ያለው ከገንዘቡ፣ ገንዘብ የሌለው ጉልበቱን፣ ጉልበት የሌለው እውቀቱን፣ ሁሉም በተሰጠው ጸጋ ቤተ ክርስቲያን ላይ ያስቀምጥ። ይህን ስታስቀምጡ ከብዙ ቀን በኋላ ዋጋችሁን በረከታችሁን መድኃኔዓለም ኢየሱስ ክርስቶስ እጥፍ ድርብ አድርጎ ይከፍላችኋል ይላል ቅዱስ ሰሎሞን። ስለዚህ በጊዜ የነበሩትን ሰዎች ሲያስተምራቸው ይህን ነበረ። ዛሬ ምዕመናን በእውነት ደስ ይበላችሁ። እኔና እናንተ የምንገለገልበት ታላቁ ቤተ ክርስቲያን የሚሰራው ዲዛይኑን እያያችሁት እየተሳለማችሁት መጣችሁ ከሆነ ታች እዚያ ጸሎት ቤት ላይ ተለጥፏልና እልል ብላችሁ እግዚአብሔርን አመስግኑ። ደስ ይበላችሁ። በእውነት ያንሳል። በደንብ አድርጋችሁ ደስ አላላችሁም እንዴ? እኔና እናንተ የምናስቀድስበት፣ ሥጋ ወደሙ የምንቀበልበት፣ ልጆቻችን ክርስትና የሚነሱበት፣ አባቶቻችን ነቢያት በድንጋይ ተወግረው የሰበኩላት ቤተ ክርስቲያን፣ ሐዋርያት ራሳቸውን በሰይፍ ተተርትረው ደማቸውን አፍስሰው እንደ ሻማ ቀልጠው ያቆዩንና ለእኔና ለእናንተ ያስረከቡን ቤተ ክርስቲያን እኔና እናንተ ተረክበን ልንሰራ በዝግጅት ላይ እንደዚህ ሆኖ ስንደርስ ለዚህ ቀን ሊደርሱ ፈልገው ያልደረሱ ብዙዎች ናቸውና እኔና እናንተ ለዚህ ቀን ስለደረስ ደስ ይበላችሁ። በእውነት ምዕመናን እግዚአብሔርን አመስግኑ። ስለዚህ ነው እንጀራህን በውሃ ላይ ጣለው፣ ጉልበትህን፣ እውቀትህን፣ መልካም አስተሳሰብህን፣ ትዕግስትህን፣ ፍቅርህን በቤተ ክርስቲያን መጥተህ ለክርስቲያኖች አሳይ። እዚህ አስቀምጠው፣ ከብዙ ቀን በኋላ ታገኘዋለህ። በፍቅር የዘራኸውን በፍቅር መድኃኔዓለም ኢየሱስ ክርስቶስ በኋላ አንተ የተባረክ የኔ ልጅ ና ወደ መንግሥተ ሰማያት ግባ፣ አንቺ የተባረክሽ የኔ ልጅ ነይ ወደ መንግሥተ ሰማያት ግቢ ይልሻልና። ስለዚህ ዛሬ እንጀራችሁን፣ ፍቅራችሁን፣ አንድነታችሁን፣ ሰላማችሁን፣ ምጽዋታችሁን ሁሉ በቤተ ክርስቲያን አስቀምጡት አለ ቅዱስ ሰሎሞን። ስለዚህ ከዚህ ይህንን ተምረን ያለንን ሁሉ እንድናደርግ፣ የምንችለውን ሁሉ እንድናደርግ ጸሎታችሁ፣ ምጽዋታችሁ፣ ዝክራችሁ በቤተ ክርስቲያን ይሁን አለ። በዚህ አስቀምጡት፣ ከብዙ ቀን በኋላ ታገኙታላችሁ ነው የሚለን። ስለዚህ አንዱ ይቺ ቤተ ክርስቲያን ናት። በዚች ቤተ ክርስቲያን ላይ እንድናስቀምጥ እግዚአብሔር ሁላችንም ይርዳል። ሁለተኛው እናታችን ቅድስት ድንግል ማርያም ናት። የምህረት እናት፣ የቃል ኪዳን እናት፣ የመድኃኔዓለም እናት፣ የኔና የእናንተ ሁሉ እናት፣ ርኅራኄ ልብ ለተቸገሩት ለተጠማ ውሻ እንኳ የምታዝን የምትራራ ውሃ ቀድታ የምታጠጣ እናታችን ወላዲተ አምላክ ለእኔና ለእናንተ የምትራራ እሷ ናትና መልካም ሐሳባችሁን ጸሎታችሁን በነግሣ ለነ ቅድስት እያላችሁ በየሰዓቱ አምላክ ወላዲተ አምላክ ከልጅሽ ከመድኃኔዓለም ዘንድ አስታርቂን እያላችሁ ልመናችሁን ድንግል ማርያም ዘንድ አስቀምጡት። ስለዚህ እርሷ ደግሞ ወደ ልጇ አቅርባ ምሕረትን፣ ቸርነትን፣ በረከትን፣ ረድኤትን ታሰጣችኋለችና ስለዚህ እናንተ ይህንን በረከት በድንግል ማርያም ዘንድ አስቀምጡት አለ ቅዱስ ሰሎሞን። እልል ብላችሁ ድንግል ማርያምን አመስግኗት ምዕመናን። በእውነት እንዴት ደስ ይላል መሰላችሁ! እናታችን ቅድስት ድንግል ማርያም በጣም ጣዕሟ ፍቅሯ ተነግሮ የሚያልቅ አይደለም። የእሷ ስራ በእኛ አንደበት ተዘርዝሮ ተነግሮ አያልቅም። ቅዱሳን አባቶቻችን እና አባ ጊዮርጊስ ዘጋስጫ በሰዓታት ድርሰታቸው ስለ እመቤታችን ብዙ ዘምረዋል። እነ ቅዱስ ያሬድ ስለ እመቤታችን ብዙ ዘምረዋል። እነ ቅዱስ ሰሎሞን ራሱ ንኤ ርግቤ እያለ በብዙ ንኢ ሰናይትየ እንቲአየ ሰናይትየ እናታችን ድንግል ማርያምን የሚገልጽበት ቋንቋ ውብ በሆነ ቋንቋ ልዩ በሆነ ቋንቋ እየገለጸ እንዲሁ በእሷ ዘንድ እናንተ ጸሎታችሁን ልመናችሁን በእሷ ዘንድ አስቀምጡ፣ በስሟ መጽውቱ፣ በስሟ ዘክሩ፣ በስሟ ቤተ ክርስቲያኗን ስሩ፣ በስሟ አዎ ሁሉን ነገር አከናውኑ ብሎ ቅዱስ ሰሎሞን በዚያ እንድናስቀምጥ ይነግረናልና ጸሎታችን፣ ልመናችን፣ ምጽዋታችን ያለን ዝክር ሁሉ አዎ ወደ እመቤታችን ፊት እንድናቀርብላችንም እግዚአብሔር ይርዳል። አዎ በእሷ ፊት በስሏ ፊት ተንበርክከን እያነባን እያለቀስን ስለ ሀገር ሰላም፣ ስለ ሀገር ፍቅር፣ ስለ አንድነት፣ ስለ ተራቡት፣ ስለ ተጠሙት፣ ስለ ተሰደዱት እየሆነ ስላለው መከራ ሁሉ ልናመለክት ይገባል። እርሷ ዘንድ ስናስቀምጠው፣ እርሷ ዘንድ ስናደርገው ይህ መልእክት ምንም ነገር ሳይወላወል አምላካችን ዘንድ ደርሶ ምላሽ ያገኛልና ደስ ይበላችሁ ምእመናን። ስለዚህ ይህንን ጸሎታችንን በእርሷ ዘንድ እንድናስቀምጥ ሁላችንም እግዚአብሔር ይርዳል። ሶስተኛው ነዳያን ናቸው። እንጀራችሁን በነዳያን ሆድ ላይ አስቀምጡት፣ ከብዙ ቀን በኋላ ታገኙታላችሁ። የተራቡትን አብሉ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝም አልብሳችሁኛል፣ እንግዳ ብሆን ጠይቃችሁኛል፣ ብታሰር አስፈትታችሁኛል የሚለውን አምላካዊ ቃል ትተገብሩ ዘንድ እንጀራችሁን በድሆች፣ እንጀራችሁን በተቸገሩት፣ እንጀራችሁን በመንገድ ዳር ለወደቁት፣ እንጀራችሁን እጃቸው ለተቆረጠ እግራቸው ለሰለለ፣ እንጀራችሁን በአካባቢያችሁ በሰፈራችሁ ሆነው አዎ የሚበሉት አጥተው ሊለምኑ የኮሩ ሊበሉት ያጡ ለእነሱ ስጧቸው፣ ዘክሯቸው፣ እነሱ ጋር ወስዳችሁ አስቀምጡት። እናንተ ከብዙ ቀን በኋላ ይህንን ብድራችሁን ታገኛላችሁ። ማለት በመንግሥተ ሰማያት ብዕል ሳይበላው ነቀዝ ሳይበላው ብዕል ሳያበላሸው በመንግሥተ ሰማያት በወርቅ የተጎናጸፈ የሰው ዓይን ያላየው ባለቤቱ ያዘጋጀው መኖሪያ ይሰጣችኋል። እናንተ ካቀረባችሁት ከሚጣፍጠው ምግብ በላይ፣ እናንተ ካቀረባችሁት፣ እናንተ ከሳጣችኋቸው ልብስ በላይ መድኃኔ ዓለም ኢየሱስ ክርስቶስ የብርሃን ልብስ ያለብሳችኋል። ምግቡ ጣፋጭ የሆነ የዘላለም ሕይወት የሆነውን የራሱን ምግብነቱን ራሱን ሥጋውና ደሙን ያበላችኋል፣ ያጠጣችኋል። ስለዚህ ለዘላለም በሕይወት ትኖራላችሁ። እንጀራችሁን በድሆች ሆድ ላይ አስቀምጡት አለ ቅዱስ ሰሎሞን። አያችሁ እግዚአብሔር ልጆች፣ ይህን እንድናደርግ ማን ይርዳል? እግዚአብሔር ይርዳል። ስለዚህ ይህንን እንድናደርግ በዚህ ጸንተን እንድንኖር ቅዱሳት መጻሕፍት ሁሌ ያስተምሩናል፣ ሁሌ ይመክሩናል። ስለዚህ እነዚህን እኛ ሁላችንም ልናከናውናቸው ልንተገብራቸው የሚገቡ ዋና ዋና ነጥቦች ናቸው። ስለዚህ ምዕመናን ውሃ የተባለች ቤተ ክርስቲያን ናት። በውሃ ሁላችንም ዘይተወልደ እማይ ወእመንፈስ ኢይሬኢ ያለ መንግሥተ እግዚአብሔር፣ ከውሃና ከመንፈስ ካልተወለደ በስተቀር የሰው ልጅ የእግዚአብሔርን መንግሥት ሊያይ አይችልም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ እንደነገረን፣ ስለዚህ እኔና እናንተ ወንዶች በ40 ቀን ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የእግዚአብሔር ልጆች የምንባለው ለዚህ ነውና፣ ስለዚህ ውሃን ቤተ ክርስቲያን በቤተ ክርስቲያን መሰላት። አንድም ልጁ ሰሎሞን የተናገረውን አባቱ ቅዱስ ዳዊት ደግሞ ይህንን ያጸነዋል፣ ያበረተዋል። ምን ብሎ ያጸነዋል ትሉኝ እንደሆነ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። አዎ ቅዱስ ዳዊት ምን አለ? ሕጉን በሌሊትና በቀን የሚናገር የሚያነበው፣ የሚጸልይ፣ የሚጾም ማለት ነው። ሕጉን ወይም አስርቱ ቃላተ ኦሪትን እናትና አባቱን የሚያከብር፣ ሰውን የማይገድል፣ የማይዘሙት፣ የማይሰርቅ ይህንን የሚያደርግ ሰው እርሱ ምስጉን ነው አለ። ምስጉን ብቻ አይደለም፣ በውሃ ዳር እንደተተከለች ዛፍ ነው አለ። ይህች ውሃ የተባለች አሁንም ቤተ ክርስቲያን ናት። ይህ ዛፍ የተባለ ደግሞ እኔና እናንተ ነን። እኔና እናንተ ቤተ ክርስቲያን ስንመጣ በረከትን እንዴት እንደምናገኝ፣ እንዴት ሰላምን እንደምናገኝ ቤተ ክርስቲያን ላይ ሁለንተናችንን እንድናደርግ ሲያስተምረን ይህንን አስረግጦ ይነግረናል። ተመልከቱ የእግዚአብሔር ልጆች አስተውሉማ። እንዲህ ይላል፣ ውሃ ይህች ቤተ ክርስቲያን ናት አለ። በውሃ ዳር እንደተተከለች ዛፍ ነው። ስለዚህ ዛፍ በውሃ በስሩ ስለሚሄድለት ሁልጊዜ ምን ያደርጋል? ውሃ ስለሚያገኝ ስሩ ውሃን ስለሚጠጣ ቅጠሉ አይጠወልግም፣ ቅጠሉ አይረግፍም፣ ሁልጊዜ እንደለመለመ ይኖራል አለ። እናንተም በምድር ስትኖሩ፣ በሥጋ ሕይወት ስትኖሩ፣ በቤተ ክርስቲያን ተጠልላችሁ፣ በመንፈሳዊ ሕይወት ጸንታችሁ፣ በምክረ ካህን በፈቃደ ካህን ስትኖሩ፣ በራሳችሁ ፈቃድ በሥጋ ፈቃድ ሳትመሩ ጽድቅና በረከትን ለማግኘት ስትተጉ፣ ቤተ ክርስቲያን ጠዋት ለቅዳሴ፣ ጠዋት ለኪዳን፣ ሰርክ ለጉባኤው፣ ለወንጌሉ፣ ለጸሎት ስትመጡ እናንተ በረከትን ታገኛላችሁ። ስለዚህ ቅጠላችሁ አይጠወልግም፣ ልጆቻችሁ አይታመሙባችሁም፣ ዘመን ያመጣው በሽታ አይሰለጥንባችሁም። ስለዚህ በቤተ ክርስቲያን ኑሩ፣ ወደ ቤተ ክርስቲያን ኑ እያለ አባቱ ቅዱስ ዳዊት ደግሞ ያስተምረናል። እኔና እናንተ ቅዱስ ሰሎሞን እንጀራህን በውሃ ላይ ጣል ብሎ በቤተ ክርስቲያን አስቀምጥ እንዳለ እኔና እናንተም በቤተ ክርስቲያን ሁለንተናችን ሕይወታችን እንደሆነ የልጆቻችን ሁለንተና የኔና የእናንተ ሁለንተና ከሕመም የምንፈወሰው ያጣነውን የምናገኘው በቤተ ክርስቲያን መሆኑን ቅዱስ ዳዊት እንዲሁ ይነግረናል። ደስ ይበላችሁ በቤተ ክርስቲያን የምትገኙ ምእመናን እልል ብላችሁ አመስግኑ። አዎ በቤተ ክርስቲያን መተከል በቤተ ክርስቲያን መኖር መልካም ነው። መልካም ፍሬ ማፍራት ነውና መልካም ፍሬ እንድናፈራ ማን ይርዳን? እግዚአብሔር ይርዳን። ስለዚህ ይቺ ዛፍ ውሃ ስለምታገኝ አለ ቅጠሏ አይጠወልግም አለ። እንደውም ቅጠሏ አይጠወልግም ብቻ አይደለም፣ በየጊዜው ፍሬዋን ትሰጣለች አለ። በየጊዜው ፍሬን ታገኛላችሁ፣ በምድር ትባረካላችሁ። በኪሳችሁ ያለው ይበዛላችኋል፣ እቤታችሁ ያለው ማዕዱ ይባረክላችኋል። እርኩስ መንፈስ ቀርቦ አብሯችሁ ማዕድ አይሳተፍም። ስለዚህ በበረከት ትሞላላችሁ፣ ፍሬ ታፈራላችሁ። የተዘጋ ማኅፀን ይከፈታል። በበሽታ የተያዘ ሰውነት ሁሉ ከሕማም ነፃ ይሆናል፣ ከደዌ ሁሉ ይፈወሳል አለ። ይህ ብቻ አይደለም፣ አንድም በላይ በመንግሥተ ሰማያት ፍሬያማ ሆናችሁ በመንግሥቱ ትኖራላችሁ። ፍሬውን እየበላችሁ በጽድቅ በበረከት በቅድስና ሳታረጁ ሳትጎሰቁሉ በሰላምና በደስታ ሁሌም ትኖራላችሁ። ስለዚህ በቤተ ክርስቲያን የተተከላችሁ ሁኑ። እንጀራችሁን በቤተ ክርስቲያን አስቀምጡ። እንጀራችሁን ድንግል ማርያም ላይ አስቀምጡ። እንጀራችሁን ለቅዱሳኑ አስቀምጡ። እንጀራችሁን ለተራቡት ለተጠሙት በእነሱ ሆድ ላይ አስቀምጡ እያሉ አባቶቻችን የሚያስተምሩን ይህ ነው። አንድም ይህ ውሃ የተባለው በቤተ ክርስቲያን የሚፈሰው ሳህታቱ፣ ማህሌቱ፣ ቅዳሴው፣ ወንጌሉ ነው የእግዚአብሔር ልጆች። ስለዚህ ይህንን እንዳንጠወልግ የሚያደርገን ለልባችን ደስታን የሚሰጠን በረከትን ሁሉ የሚያድለን በቤተ መቅደሱ መጥተን ያዘን የተጨነቅ እፎይ ብለን የምንመለስበት የበረከት ቦታ የሰላም ቦታ ራሳችንን የምናጽናናበት ቅድስት ቤተ ክርስቲያን ናትና እናንተ እስከነ ልጆቻችሁ መጥታችሁ በቤተ ክርስቲያን ተቀመጡ። በቤተ ክርስቲያን ብንቀመጥ ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። አንድ ታሪክ፣ አንድ ምሳሌያዊ ታሪክ ልንገራችሁ። የተለያዩ እጽዋቶች እርስ በርሳቸው ይነቃቀፋሉ። እጽዋቶች ናቸው፣ እንስሶች ነበር የሚባሉ በሌላ ቦታ። እዚህ ግን ስለ እጽዋት ነው የምነግራችሁ። አንድ እጽዋቶችን በአይነት እነግራችኋለሁ። ግራር የሚባል እንጨት ታውቃላችሁ? ግራር እሾህ ያለው ማለት ነው። እሾህ ያለው ግራር የሚዋጋ። ቀጋ ታውቃላችሁ? አጋምስ ታውቃላችሁ? አዎ፣ ጽድስ ታውቃላችሁ? እነዚህ ዛፎች እርስ በርሳቸው የውይይት መድረክ ከፈቱና አንተ ክፉ ነህ፣ አንተ ደግ ነህ፣ አንተ እንዲህ ነህ የምታደርግ እያሉ ራሳቸውን መገምገም ጀመሩ። ስለዚህ እኔና እናንተም ራሳችን እንድንገመግም ነው። አሁን አጋም ተነሳና ቀጋን ገመገማት። ልብ በሉ፣ ማንን አልኳችሁ? ቀጋን። ምን አላት? ለምንድን ነው የምንቆረጥ ነው? ለምንድን ነው የምንመነጠር? ለምንድን ነው ሰው ሁሉ እኛን ሲያገኘን እየመነጠረ በእሳት ያቃጥለናል? ለዚህ ምክንያቱ ምንድን ነው ሲባል አጋም ቀጋን ኮነነ። ምን አላት? የአንቺ ኃጢአት ነው እኛን ጨምሮ እንዲያደርገናል። አጋም ለምንድን ነው የኔ ኃጢአት ብላ ስትጠይቅ ቀጋ ሰዎች በሚሄዱበት ሰዓት ነጠላቸውን እየቀደድሽ በሾህሽ እያስቀረሽ፣ ስለዚህ አንቺ ነሽ ይሄን ያደረግሽና አንቺ ነሽ መወገዝ ያለብሽ፣ የአንቺ ኃጢአት ለእኛ ሁሉ ተርፎ እኛን ሁሉ እያስመነጠረን ነው አለ።
ቀጋ ደግሞ ብድሯን መለሰች ላጋም። ምን አለች? እኔም አይደለሁም አንተ ነህ፣ መርዝህ ክፉ ነው፣ አንተ የወጋኸው አይድንም። ስለዚህ አንተ እየወጋህ በአንተ ክፋት አንተን ለማጥፋት ሲሉ ሰዎች እኔን ጨምረው መነጠሩኝ እንጂ በአንተ ኃጢአት ነው እንጂ በእኔ ኃጢአት አይደለም አለችና ብድሯን ለማን መለሰች? ለአጋም መለሰች። አጋም እንደውም አለና አንቺም የኔም ኃጢአት አይደለም አለ። ታዲያ የማን ነው? የግራር ኃጢአት ነው አለ። እንዴት የግራር ኃጢአት? እሱ ጠማማ ነው አለ። ለመጥረቢያ ዛቢያ ይሆናል አለ እሱ። ስለዚህ እሱ ዛቢያ ባይሆን ኑሮ እኛ መች እንቆረጥ ነበር። ስለዚህ አስቆረጠን የኛ ጠማማ እሱ ነው አለ። እሱ ነው ሲሉ አሁንም እሱ የነአጋምን ክፉነት የነቀጋን ክፉነት እኔ መጠለያ ሁኜ አጥር ሁኜ ለሰዎች ብዙ ነገር የማደርግ ነኝ። ነገር ግን የእናንተ ክፋት ነው። እናንተ ክፉ ባትሆኑ ኑሮ አትቆረጡም አትቃጠሉም ነበር አለና እሱም የራሱን ድርሻ ተወጣ። ከዚያ በኋላ ማንን አዩ? ጽድን ተመለከቱ። ጽድን አዩና ጽድ ለምንድን ነው የማይቆረጠው? ጽድን ሰው ሁሉ ይስመዋል፣ ያገኘ ሁሉ መጥቶ ይሳለመዋል። ለምንድን ነው ጽድ የማይቆረጠው? እሱ የሚከበረው ለብዙ ዘመናት የሚቆየው ለምንድን ነው ብለው ሲመካከሩ፣ ለምንድን ነው ምዕመናን? መልሱ ለምንድን ነው? ጽድ ለብዙ ዘመን የሚኖረው ለምንድን ነው? ጽዱን ሰው የሚስመው ለምንድን ነው? ጽዱ ለቤተ ክርስቲያን መስሪያ የሚሆነው ለምንድን ነው? ምን ስለሆነ ነው? ቤተ ክርስቲያን ስለተተከለ። አያችሁ፣ ቤተ ክርስቲያን ስለተተከለ። ዛሬም አንዳችን የአንዳችንን ኃጢአት እየቆጠር፣ ዛሬም አንዳችን የአንዳችንን በደል እየሰፈር፣ በከሌ ኃጢአት ምክንያት እኛ እንዲሆን፣ በካህናቱ ኃጢአት ምክንያት እንዲደረሰብን፣ በምዕመኑ ክፋት ምክንያት እንዲሆን እያል አንዱ አንዱን እየኮነነ እየኮነን ለኃጢአት የተገዛን ሆነናልና ከዚህ ወጥተን ሁላችንም ቤተ ክርስቲያን ላይ ተተክለን በየቤተ ክርስቲያን ዛፍ ሁነን ሁሉንም አክብረን ሁላችንም ተከባብረን በክብር ጸንተን እንድንኖር ማን ይርዳን? የእግዚአብሔር ልጆች፣ እግዚአብሔር ሁላችንም ይርዳን። ጽድ በቤተ ክርስቲያን የተተከለ ዛፍ ስለሆነ ምዕመናን መጥተው ይሳለሙታል፣ ይስሙታል፣ በረከት ያገኙበታል። ጽድ ሁልጊዜ ለቤተ ክርስቲያን አትክልት ተፈልጎ ከየትም መጥቶ በቤተ ክርስቲያን ይተከላል፣ እንክብካቤ ይደረግለታል። መልካም ሰዎች እንደዚህ ናቸው። መልካም ሰዎች የእግዚአብሔር ሰዎች የሆኑት በእግዚአብሔር ቤት በበረከት ይኖራሉ። የእግዚአብሔር ሕዝብ የሆኑት ምዕመናን ይሳለሟቸዋል፣ ክብር ይሰጧቸዋል፣ በረከትንም እነሱ ደግሞ ያገኙባቸዋል። ስለዚህ አባቶች እኔና እናንተ የክብር መገኛዎች እንድንሆን፣ ለምዕመናን ክብር እንድናሰጥ፣ እኛም እንድንከበር፣ ካለንበት አዚም፣ ከገባንበት አሩንቃ፣ ከመለያየት፣ ከክፋት፣ ከአድመኝነት፣ ከወሬ ነፃ እንድንሆን ማን ይርዳን? የእግዚአብሔር ልጆች ማን ይርዳን? እግዚአብሔር ሁላችንም ይርዳን። ስለዚህ ራሳችን እኛ እየተግባባን የአንዱን በደል አንዱ እየቆጠረ፣ የአንዱን ኃጢአት አንዱ እየተመለከተ፣ አንዱ ወደ አንዱ ጣቱን እየቀሰረ መኖር በራሱ ኃጢአት ነውና ከዚህ ሁሉ ነፃ እንድንሆን እግዚአብሔር ይርዳን። ስለዚህ ቅዱስ ሰሎሞን እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ አለ። ከብዙ ቀን በኋላ እንድናገኘው ረድኤትን በረከትን እንድናገኝ ከብዙ ቀን በኋላ መንግሥተ ሰማያትን አሁን በምድር ላይ ያለው ከመጣው ቸነፈር፣ ከረሃቡ፣ ከጾሙ፣ ከጦርነቱ፣ ከመለያየቱ፣ ከአድመኝነቱ እግዚአብሔር ነፃ እንዲያወጣን ሁላችንም እንጀራችንን በቤተ ክርስቲያን እንድናኖር እግዚአብሔር ሁላችንም ይርዳል። እንግዲህ የእግዚአብሔር ልጆች ትምህርታችን በዚህ በቃናል።